ቃላቶቻችሁ ልጆቻችሁ ላይ ምን አይነት ተጽዕኖ ሊኖራቸው እንደሚችሉ አስባችሁ ተጨንቃችሁ ታውቃላችሁ? ልጆቻችሁን የምታሳድጉበት መንገድ በአእምሯዊና በስሜታዊ እድገታቸው ላይ ከፍተኛ ተጽዕኖ ያሳድራል እና ይህ ተጽዕኖም ወደ ጉልምስና እድሜም ይከተላቸዋል። ስለዚህ ለልጆቻችሁ ጥቅም ያለው ንግግር ምንድነው ብላችሁ እያሰባችሁ ከሆነ ልጆች ከወላጆቻቸው ሊሰሟቸው የሚገቡ 7 ሐረጎችን በዚህ ቪዲዮ እናያለን። ይህም ቪዲዮ ስትመለከቱ ገና ልጅ ያላፈራችሁ ከሆነና ሐሳቡ ከእናንተ ቤተሰብ ጋር የሚዛመድ ሆኖ ካገኛችሁት ቪዲዮውን ለወላጆቻችሁ ማጋራታችሁን አረጋግጡ። የመጀመሪያው፣ ይሄን ያደረክበትን መንገድ ወድጄዋለሁ። ልጃችሁ ያንን በማድረጉ ልታመሰግኑት የሚገባ አንድ ነገር አድርጓል? እንደ ኮርቼብሃለሁ ወይም አንተ ጎበዝ ልጅ ነህ ያሉ የተለመዱና የተደጋገሙ አረፍተ ነገሮች ብዙም ውጤት አያስገኙም። ከዛ ይልቅ ስኬታቸውን እንዴት እንዳሳኩ ላይ የሚያተኩሩ ሐረጎች የበለጠ ጠቃሚና ዘላቂ ናቸው። በምትሰጧቸው ማረጋገጫዎች ላይ የበለጠ ግልጽ በመሆን ለምሳሌ A በማግኘትህ ኮርቼብሃለሁ፣ በጣም ጠንክረህ አጥንተህ ነበር ማለት ነው። ወይም ቆሻሻውን ማንሳትህንና ሁሉንም ንጹህ የተስተካከለ ማድረግህን ወድጄዋለሁ የሚሉት ንግግሮች የበለጠ የድርጊቶቻቸውን አዎንታዊ ውጤት እንዲረዱት ያደርጋቸዋል። ሁለተኛው፣ ወንድምህ ወይም እህትህ ያንተ ድጋፍ ያስፈልጋቸዋል። ብዙ ልጆች አሏችሁ? በለጋ እድሜ ላይ ያሉ ታላላቅ ወንድሞች ወይም እህቶች ቅናት ሊሰማቸውና ታናሻቸው ከነሱ የበለጠ ትኩረት ማግኘት ሲጀምር የተለያዩ እርምጃዎችን ሊወስዱ ይችላሉ። ማልቀስ፣ መረበሽና የመሳሰሉትን። በዚህ ጊዜ መጥፎ ምግባራቸውን እንዲያቆሙ ከመንገር ይልቅ በጣም ውጤታማ የሆነው ዘዴ ታላቁን ልጅ ማመስገንና በቤተሰብ ውስጥ ያለውን ሚና እንዲታየው ማጉላት ነው። ለምሳሌ እንደዚህ በማለት ታናሽ ወንድምክ ወይም እህትህ አንተን እኮ ቀና ብለው ነው የሚያዩክ፣ ይተማመኑብካል። ይህ የኃላፊነት ስሜትና ብርታት እንዲሰማቸው ያደርጋቸዋል። ሶስተኛው፣ ያደረግከው ነገር ቢያናድደኝም አሁንም እወድሃለሁ። መጥፎ ባህሪ ሲያሳዩ እንዴት ነው የምትፈቱት? መምህራንን ባለማክበራቸው ወይም የቤት ውስጥ ስራዎችን ባለመስራታቸው ወላጆች በልጆቻቸው ድርጊት ምክንያት ሊበሳጩ ወይም ሊጎዱ ይችላሉ። በለጋ እድሜያቸው ያሉ አንዳንድ ልጆች የተግባራቸውን ከባድነት አይረዱም። ሆኖም ወላጆቻቸው እንደ ባንተ አፍሬያለሁ ወይም እጅግ ተከፍቼብሃለሁ የሚሉና የመሳሰሉት ቃላትን ሲጠቀሙ ልጆቹ ላይ ለረጅም ጊዜ የሚቆይ መዘዝ ሊደርስባቸውና ውርደት ሊሰማቸው ይችላል። ከዛ ይልቅ ቅድም የገለጽኩላችሁን ሐረግ በመጠቀም ፍቅር የተሞላበትን አቀራረብ ተግባራዊ በማድረግ ስጋቶቻችሁን ወይም ንዴቶቻችሁን ስትገልጹ የእነሱንም ትልቅ ዋጋ እያስታወሳችኋቸው ቢሆን መልካም ነው። አራተኛው፣ ይህን ነገር አብረን እንስራው። ልጆቻችሁ ከባድ ፈተና የሆነባቸው ነገር አጋጥሟቸው ያውቃል? እናንተስ ምን አይነት ምላሽ ሰጣችኋቸው? አንድ ልጅ አንድ ነገር በትክክል ማድረግ ሲያቅተው፣ ለምሳሌ ጫማ ማሰር ለሱ ፈታኝ ሊሆንበት ስለሚችል ወላጆች ያንን ነገር ያደርጉለታል። ነገር ግን ይህን በማድረጋችሁ በእናንተ ላይ በጣም ጥገኛ የሚሆኑበትንና ነገሮችን በራሳቸው ለማድረግ በራስ የመተማመን መንፈስ የሚያጡበትን ልማድ እያስተዋወቃችኋቸው ነው። በእርግጥ እርዳታ አለመስጠትም ትክክለኛ እርምጃ አይደለም። ይልቁንም ግባቸው ላይ እንዲደርሱ ምን ማድረግ እንዳለባቸው በመንገር ልትመሯቸው ትችላላችሁ። ከጎናቸው በመሆን በሰሩት ስራ እንዲኮሩ፣ ጥሩ መጠን ያለው ጥረት እንዲያደርጉ እየፈቀዳችሁላቸው በጋራ ስራውን ስሩ። አምስተኛ፣ የጨዋታ ሰዓት አልቋል። 1 ወይስ 2 ደቂቃ ልጠብቃችሁ? ልጆቻችሁ አንድ ነገር እንዲያደርጉ ስትፈልጉ ምን ትላችኋላችሁ? እንዲያደርጉ የፈለጋችሁትን ብቻ ከመንገር ይልቅ ከሁለት አማራጮች መካከል እንዲመርጡ እድል መስጠት የበለጠ ውጤታማ ነው። ይህን በጨዋታ ጊዜ ላይ ብቻ አይደለም መተግበር የምትችሉት፣ በሌሎች ነገሮችም ለምሳሌ ከሁለት አትክልቶች መርጠው እንዲበሉ ማድረግ ወይንም ጥርሳቸውን የሚቦርሹበትን ሰዓት ማማረጥና የመሳሰሉት።
ከዚህ በተቃራኒው ካደረጋችሁና እንደ አሁን መሄድ አለብን ወይም ከመጫወት በፊት ሁሉንም ነገር መጨረስ አለብህ ያሉ ነገሮችን በመናገር ትዕዛዞችን ከሰጣችኋቸው መጨረሻው ጠብ እስከ መሆንና ፍላጎታችሁን ለማሟላት አሻፈረኝ እስከ ማለት ሊደርስ ይችላል። ስድስተኛው እያዳመጥኩክ ወይም እያዳመጥኩሽ ነው። ሁልጊዜ ሌሎች ሰዎች በላያችሁ ላይ ሲያወሩና ሊያስተምሯችሁ ሲሞክሩ ምን ይሰማችኋል? ህፃናትን ወይም ወጣቶችን ሁልጊዜ እናንተ እያወራችሁ ለማስተማር መሞከር አጋዥ ወይም አበረታች ሆኖ ላይገኝ ይችላል። በምትኩ ለልጆቻችሁ ትኩረት መስጠትና የሚናገሩትን በማዳመጥ በእናንተና በልጆቻችሁ መካከል ጤናማ ንግግርን ማሳደግ ይቻላል። ጆሮአችሁን ክፍት በማድረግ ከእነሱ ጋር ያላችሁን ግንኙነት ታጠናክራላችሁ እና የልጆቻችሁን በራስ የመተማመን ስሜት ታሳድጋላችሁ። ይህም ሀሳቦቻቸውና አስተሳሰባቸው ጠቃሚና ትክክለኛ ናቸው ብለው እንዲያምኑ ያደርጋቸዋል። ሰባተኛው እንዴት እንደሰራኸው ልታሳየኝ ትችላለህ? ልጆቻችሁ የሚኮሩበትን አንድ ነገር አድርገዋል? ለምሳሌ የሩቢክ ኪዩብ አስተካክለው፣ አሪፍ magic አሳይተው ወይም በጓሮ የአበባ ዘሮችን ተክለው ከሆነ ለልጆቻችሁ ማበረታቻና አድናቆትን ማሳየታችሁ በራስ የመተማመን ስሜታቸውን እንዲያሻሽሉ ይረዳቸዋል። ምንም እንኳን የሰሯቸው ስራዎች ውጤት በተለየ ሁኔታ አስደናቂና አመርቂ ባይሆንም ጥረታቸውን ማመስገን ልጆቻችሁን ሊያበረታታና የወደፊት ፈተናዎቻቸውን በአክብሮትና በራስ መተማመን እንዲወጧቸው የሚያግዝ ብሩህ አስተሳሰብ ሊሰጣቸው ይችላል። የዛሬውን ቪዲዮ ጠቃሚ ሆኖ አግኝታችሁታል? Comment ላይ ሀሳባችሁን አስቀምጡልን። Like፣ share እና subscribe ማድረጋችሁን አረጋግጡ። እናመሰግናለን። መልካም ጊዜ ይሁንላችሁ።